ሰላም፣ እንዴት ናችሁ? የቅዱስ ሚካኤል የባህል ሕክምና የ YouTube channel ተከታታዮች፣ ዛሬ የምንነጋገረው ስለ ነስር ነው። ነስር ወይም የአፍንጫ መድማት epistaxis አብዛኛውን ጊዜ የአፍንጫችንን የውስጥ ግድግዳ በአንድም ሆነ በሌላ ምክንያት ምቾት ስንነሳው የሚከሰት ነው። መንስኤዎቹ ከፍተኛ ሙቀት፣ ጉንፋን፣ አለርጂ፣ የአቧራ ሽታ፣ መድኃኒት መውሰድ በተለይም አስፕሪን፣ ከባህር ጠለል በላይ የሚገኙ ከፍተኛ ቦታዎች፣ የደም ግፊት፣ አፍንጫን ከልክ በላይ መጭመቅ የመሳሰሉት ዋና ዋና የነስር መንስኤዎች ናቸው ተብለው ይታወቃሉ። ነስርን እንዴት እንከላከል? አንደኛ፣ በቤቶ በተለይ የመኝታ ቤቶን በቂ አየር እንዲያገኝ ያድርጉ፣ ያናፍሱ። ሙቀት አምጪ የሆኑ ቁሶችን መጠቀም ይቀንሱ፣ አሊያም የሙቀት መጠናቸውን ዝቅ ያድርጉ። ሁለተኛ፣ የአፍንጫው የውስጥ ልስላሴን ይጠብቁ። ልስላሴን የሚፈጥሩ እንደ ቫዝሊን፣ saline spray የመሳሰሉት ነገሮችን ይጠቀሙ። ሶስተኛ፣ አፍንጫውን ከልክ በላይ መጭመቅ ፈጽሞ ያቁሙ። ጣቶን አፍንጫዋ ውስጥ የመክተት ልማድ ካለቦ ከዚህ ይቆጠቡ። አራተኛ፣ ከአለርጂ ጋር በተያያዘ የሚወስዷቸውን መድኃኒቶች ይቀንሱ። ምክንያቱም የአፍንጫው የውስጥ ልስላሴ በማሳጣት አፍንጫው እንዲደርቅ ያደርጋሉና። አምስተኛ፣ ሲጋራ ማጨስ ያቁሙ። ሲጋራ በከፍተኛ ሁኔታ የውስጠኛውን የአፍንጫ ክፍል በማድረቅ ለነስር ያጋልጣል። ስድስተኛ፣ በየጊዜው ሐኪም ማማከሩን አይዘንጉ። ነስር ከተከሰተ ደግሞ እነዚህን ነገሮች ያድርጉ። በተለምዶ ነስር ሲከሰትብን ብዙዎቻችን ወደ ላይ እናንጋጥጣለን። በመታጠቢያ ቤት መሮጣችን የተለመደ ነገር ነው። ይህ ታዲያ ፈጽሞ ስህተት ነው። በመሆኑም ራሳችንን የመጀመሪያ የሕክምና እርዳታ ለራሳችን ማድረግ የሚከተሉትን ዘዴዎች መተግበር ያስፈልጋል። እነሱም አንደኛ፣ ነስር ከተከሰተ በቅድሚያ ወደ ጉሮሯችን እንዳይዘልቅ ወደፊት ዘንበል ለማለት እንሞክር። ሁለተኛ፣ ወደ አፋችን የመጣም ካለ መትፋት ይኖርብናል። ተሳስተን ካዋጥነው ጨጓራችንን ምቾት ከመንሳት በዘለለ ወደ ላይ ሊለን ይችላልና። ሶስተኛ፣ ያገኘነውን ነገር ሁሉ አፍንጫችን ውስጥ ከመጠቅጠቅ መቆጠብ አለብን። አራተኛ፣ ለነስር ተብሎ የተዘጋጀውንና oxymetazoline የተባለውን spray ከነፋን በኋላ የአፍንጫችንን ጫፉን በጥንቃቄ ለተወሰነ ደቂቃ በመያዝ ቢበዛ ከ5 እስከ 7 በመያዝ ደሙ መቆም አለመቆሙን ማረጋገጥ። አምስተኛ፣ የደም ግፊቶን ከፍ የሚያደርጉ እንቅስቃሴዎችን ጨምሮ ከባባድ እቃዎችን ለማንሳት አይሞክሩ። ስድስተኛ፣ ነስሮ ከ12 ደቂቃ በላይ ከዘለቀ በፍጥነት የሕክምና እርዳታ ወደሚያገኙበት ቦታ መሄድ ይኖርቦታል። ስለ ነስር ያዘጋጀነው ይህንን ይመስል ነበረ። ለተለያዩ የጤና ምክሮች ይህንን የ YouTube channel subscribe ያድርጉ። እናመሰግናለን።